አሁንም እንደዚሁ ነው ደርሶበት ያለው። ስለዚህ በዛ ዙሪያ ላይ የተወሰነ መልእክት ማስተላለፍ እፈልጋለሁ ማለት ነው ኢንሻአላህ። እንግዲህ ያው በዚህ ጦርነት ምክንያት በነገራችን ላይ ማንኛውም ሰው ቢሆን የንጹሃንን ወይም ደግሞ ምንም የማያውቁ ሰዎች በመጎዳታቸው፣ በመገደላቸው፣ ከመኖሪያ ቀያቸው በመፈናቀላቸው የተለያየ ችግር ስለደረሰባቸው ማንም ሰው ይሄን አይደግፍም። እውነት ለመናገር ጤናማ ኢንሻአላህ ጤናማ አእምሮ ያለው ሰው በማንኛውም አካባቢ በንጹሃን ላይ የሚደርሰው ግፍና በደል ያሳስበዋል። ስለዚህ ወሎ ላይ አሁን እየሆነ ያለው እንግዲህ ምናልባት እኔ በጣም የሚገርመኝ በጣም አሁንም አታስቀኝ እስኪ እባክህ ቆይ ልናገርበት። በጣም አሁንም ለሁላችንም እንቆቅልሽ የሆነው ጉዳይ ምንድን ነው? ህወሓት ወይም ደግሞ የ TPLF ተዋጊዎች ወይም ደግሞ ኃይሎች በዓለም አቀፍ ላይ ወይም ደግሞ በዓለም ማህበረሰብ ላይ ጨፍጫፊ ናቸው፣ ገዳይ ናቸው ወይም ደግሞ እንደዚህ ያደረጉ ብሎ ለማሳወቅ ግዴታ የወሎ ህዝብ ንጹሃን፣ የራያ የአፋር መሞት አለበት ወይ? ይሄ ነው ዋናው ጥያቄያችን። የዓለም ማህበረሰብ የነዚህን ሰዎች ምንነት ለማወቅ ግዴታ የሰው ነፍስ ማጥፋት አለበት ወይ? እሺ አሁን ዛሬ እንግዲህ ሁላችንም እንደሰማነው የተናጠል ተኩስ አቁም ቆሟል፣ ምንድነው አቁም ያለው የሚል መግለጫ ወጥቷል ከፌዴራል መንግስት። እሺ እስካሁን መከላከያ እንግዲህ እንዳያችሁት ከኮረም ጀምሮ አለማጣንም ቆቦንም ዋጃንም ጎብዬንም ምናምን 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 እያለ ምናልባት አሁን እንግዲህ በተጨባጭ የደረሱበት ሁኔታ ካየን መርሳ አካባቢ ደርሰዋል የሚል መረጃዎች ወጥተዋል። እዛ ድረስ ከሚደርስ ድረስ ይህ እነሱ አሁን አሸባሪ እንትን ጽንፈኛ ምናምን የሚሉት ኃይል እሱ ራሱን የቻለ ሌላ የራሱን የቻለ አካሄድ ሊኖራቸው ይችላል። ወይም ደግሞ የነሱ ideology ያቸው anyhow ወደዛ ውስጥ መግባቱ አያስፈልግም እና ያን ሁላ ወደ ኋላ ሲያፈገፍግ አልታዘዝንም ወይንም ደግሞ ትዕዛዝ አልተሰጠንም እየተባለ ነበረ መከላከያ ወደ ኋላ ሲያፈገፍግ የነበረው። እሺ ወደ ኋላ ያፈግፍግ መከላከያ ምናልባት የራሱ የወታደራዊ ስልት ሊኖራቸው ይችላል። እሺ ችግር የለውም እንቀበል፣ ችግር የለውም። ነገር ግን ወታደር ወደ ኋላ ሲያፈገፍግ መሳሪያ እያስረከበ ነው ወይ ወደ ኋላ የሚያፈገፍገው? ይሄ ነው ነጥባችን ትልቁ እንትን። አሁን ለምሳሌ በትግራይ ክልል ላይ ደጀን አጥቶ ከኋላ ተወጋ መከላከያ፣ የሀገር መከላከያ ተብሎ ባለፈው በፓርላማም ሆነ በተለያዩ አካባቢ ላይ ሲዘፈን ሲጨፈር፣ okay አሁን ወደ ሸሸበት የአፋር፣ የወሎ፣ የአማራ ወደ ኋላ የሸሸበት ደጀን ነው ተብሏል። ወይም ደግሞ ከኋላ ሆኖ አይዞ የፈለገውን ነገር ያቀርብለታል ተብሎ ነው የተነገረው። Okay እሺ፣ አሁን መከላከያ ወደ ኋላ የሚሸሽበት ወይም ደግሞ ንጹሃንን ለሌላ አካል አሳልፎ እየሰጠ፣ ንብረት እየተዘረፈ፣ ንጹሃን እየተገደሉ፣ ከዛም በላይም ሌላም ነገር እየተደረገ የመከላከያ ወደ ኋላ ማፈግፈግ ለምን መሳሪያውንስ ይዞ ታዲያ አያፈገፍግም ነበር? ለዛም ነው ወሎ ተከድቷል፣ ወሎ ላይ ቁማር፣ ትልቅ ቁማር ተጫውተውበታል እየተባለ የሚነገረው በምክንያት ነው፣ ዝም ብሎ አይደለም።
ሌላው ይቅር እሺ፣ ሰሜን እዝ የትግራይ መከላከያ መታ ወይም ደግሞ የትግራይ ልዩ ኃይል አጠቁት ተብሎ ጥቅምት 24 ላይ ወይንም ደግሞ የዛሬ 8 ወር or የዛሬ ስንት ወር ያ ችግር ተፈጠረ ሲባል ወልዲያ ላይ ለምንድን ነው ዋናው መሰረቱ እንዲሆን የተደረገው? ሌሎች ከተሞች ጠፍተው ነው ወይ? ለዛም ነው ወሎ የቁማር መጫወቻ ተደርጓል እያልን ያለ ነው። በምክንያት ነው፣ ዝም ብለን አይደለም። መከላከያ እያፈገፈገ ያለው፣ እየሸሸ ያለው ከራያ ጀምሮ በወሎ ምድር ላይ ነው እንጂ በሌላው አካባቢ ላይ እኮ ግንባር ለግንባር ገጥሞ እየተፋለመ ነው። አፋር ተመልከቱ፣ አፋር ላይም ገብቶ እየተፋለሙ ነው። የሚገርማችሁ ይሄው አሁን የትግራይ ልዩ ኃይል የዳና፣ እንግዲህ ዳናን ምናልባት ብዙ ሙስሊም እህት ወንድሞቻችን የዳናን ታሪክ ታውቃላችሁ። ዳና ራሱ ትናንት ማታ ሌሊት ገብተው በርካታ ደረሶችን፣ በርካታ ንጹሃኖችን እንደተገደሉ ነው አሁን መረጃ እየወጣ ያለው። እኛም አሁንም የምንቃወመው ንጹሃንን ለምን ይገደላሉ ነው። ምናልባት ካስታወሳችሁ የዛሬ 3 ቀን፣ 4 ቀን or የዛሬ ሳምንት አካባቢ የትግራይ ልዩ ኃይል መሪዎች ወይም ደግሞ የትግራይ መከላከያ መሪ የጦር አዛዦች እነ ጌታቸው ረዳ ወይም ደግሞ እነ ደብረጽዮን መልእክት አስተላልፈው ነበረ። ምንድን ነበር ያሉት? እኛ ችግራችን ከንጹሃን ጋር አይደለም፣ እኛ የምንፈልገው ሌላ አካል ነው። እሺ ይሄ ከሆነ ንጹሃን ለምን ይገደላሉ ታዲያ? ለምን ንጹሃን ይዘረፋሉ? የእነሱስ ቃላት እውነት ተፈጽሟል ወይ? የለም። ያም ሆነ ይህ የፌዴራል መንግስት በሉትም የአማራ ክልል መንግስት በሉት የትግራይ ልዩ ኃይል በሉት ምንኛውም በሉት ወሎ ላይ ነው አሁን ሁሉም እየፈነጨና ሁሉም የልቡን እየሰራ ያለው። መርሳ ላይ ምናልባት አጋጣሚ ስልክ አግኝታችሁ ወይም ደግሞ information ካገኛችሁ በጣም በርካታ አስክሬን መንገድ ላይ ረግፎ በየአካባቢው ወድቆ ንጹሃኖች ተገለው መረጃዎች እያመላከቱና እየወጡ ነው ያሉት። እኛ ይሄን ነው እየተቃወምን ያለ ነው። እኛ አሁን ከህዝብ ጋር ነው እንጂ እከሌን ደግፈን እከሌን እንትን ብለን አይደለም። ነገር ግን ወሎ ተከድቷል። ወሎ ላይ ትልቅ ሴራና ትልቅ ቁማር ተጫውተውበታል። የክልሉም ለምሳሌ ወሎ ላይ በነገራችን ላይ ወሎ ላይ ያልተፈጸመ ግፍ የለም። ወሎ ቦታው ላይ ብቻ አይደለም፣ ወሎዬ በመሆኑ ብቻ በየአካባቢው በየትኛውም በኦሮሚያ በሉት፣ በመተከል በሉትኝ፣ በደቡብ በሉትኝ፣ በየትኛውም አካባቢ ላይ በወሎዬ ተወላጅ ላይ በርካታ ግፍ በዛው አማራ ክልል በተባለው እንኳ በራሱ በሚያስተዳድረው በክልሉ ነዋሪዎች እንኳ በወሎዬ ላይ ያልደረሰ ግፍ የለም። ስለዚህ የአማራ ክልል ያው ወሎንም ጨምሮ የሚያስተዳድረው የሚገርም እኮ ነው የሚሰራው ስራ ወሎ ላይ አጂብ ነው። በጣም የሚገርም የሚያሳዝን ነው። የሰሩት ቁማር የሰሩት ስራ በጣም በወሎ ህዝብ ላይ እውነት ለመናገር ይሄ ነው ተብሎ ወይንም ደግሞ እንደ ቀላል ዝም ብሎ ተለባብሶ የሚታለፍ አይደለም። አሁን ብዙ ወንድሞች እህቶች ዛሬ ትናንትና ትግራይ ሳይጨፈጨፍ ዝም ብላችሁ ዛሬ ወሎ ስለተነካ ምናምን የሚል ብዙ ወንድሞች ቅሬታ ያቀርባሉ። እኛ የትግራይ እናትም ስትደፈርም የትግራይ ህፃናትም ሲገደሉም ጮኸናል። ከንጹሃን ጋር ሁሉም ማንኛውም ሰው ቢሆን ከሰላማዊ ሰልፍ ከሰላማዊ ሰው ጋር ወይም ደግሞ ምንም ነገር በወንጀል በሌለባቸው ምንም በሌሉበት ቦታ ማንኛውም ሰው ወንጀል ምንድነው ጥቃት አይድረስበት፣ ለምን ይገደላል? ማንኛውም ሰው ጤነኛ አእምሮ ያለው አውግዟል። ለምን ይሆናል ብሏል። በነገራችን ላይ ትግራይ ክልል ላይ እኮ እስኪ እንደው ምናልባት በዚህ አይነት እሳቤ ከሄድንም ትግራይ ክልል ላይ እኮ ዘልቆ የትግራይ እናትን የደፈረው፣ የትግራይ እናትን የገደለው፣ የትግራይን ገንዘብ ወይም ደግሞ የትግራይን ንብረት ያወደመው የዘረፈው እኮ የወሎ ልጅ አይደለም እኮ። ይህን ሊታወቅ ይገባል። የትኛው የወሎ ልጅ ነው? የትኛው የራያ ልጅ ነው? ትናንትና ህወሓት ይሄን ያክል በራያ ተወላጆች ያን ያክል ችግር እንኳን ሲፈጠር በማንነታቸው ያሁላ ጭካኔና ግፍ ሲደርስባቸው ዛሬ ትግራይ ስለተያዘ ወይም ደግሞ ትግራይ ያ ኃይሏ ስለቀነሰ ብለው የትኛው የራያ ልጅ ነው ትግራይ ላይ ዘምቶ ወይም ደግሞ ትግራይ ላይ ዘልቆ የትግራይን እናትም ሆነ የትግራይን ንብረት የዘረፈው? ስለ አማራ ነው እያልኩ አይደለም። እኔ አሁን ስለ ወሎ ነው እያወራሁ ያለሁት ወንድሜ። አማራ ከዘረፈ አማራን ጠይቁትኝ፣ ኤርትራ ከዘረፈ ኤርትራን ጠይቁትኝ። ስለዚህ የትግራይ ልዩ ኃይል ትናንትና ስለተዘረፈ ዛሬ መጥቶ ሂሳቡን የሚያወራርደው ወይንም ደግሞ በወሎ ህዝብ አይደለም፣ በራያ ህዝብ ላይ አይደለም፣ ወይንም በአፋር ህዝብ አይደለም። ዘረፈኝም ያለውን አካል ሄዶ መዝረፍ ይችላል። ስለዚህ ወሎ ተከድቷል። ወሎ ላይ ትልቅ ቁማር ወይንም ደግሞ ትልቅ ሴራ አባይ ማዶ ባሉ ባለስልጣናት በርካታ ግፍና መከራን እያሳለፈ ይገኛል። በዚህን አጋጣሚ ምናልባት አሁን እንግዲህ እየተነገረ ያለው ከ300 ሺህ በላይ ከቆቦም፣ ከዋጃም፣ ከራያም፣ ከጨርጨር፣ ከማንኛው ከየትኛው በጣም በርካታ ሰው ተፈናቅሎ መኖሪያ ቦታውን ወይም ደግሞ ቀየውን እየለቀቀ በየአካባቢው ተሰዶ ነው ያለው ይባላል። ይሄንን እንግዲህ ያው ምናልባት ሰብአዊነት የሚሰማው ሰው ወደፊት ይሄ ሊነገር የሚችል ነገር ነው። የእርዳታው ጥሪ አሁን ይቀርባል ለሁሉም ዓለም ላይ ላለ። ነገር ግን የሚመለከተው እንደ ሰብአዊነት እንደ ሰው የሚያስብ ሊረዳ ይችላል። የማይረዳ ግን ወይም ደግሞ ግዴታ ግን የወሎ ተወላጅ ሆንክ ወገን ልትረዳ ግዴታ አለብህ። ይሄን ዓለም ላይ ያለ የወሎ ተወላጅ ልታውቀው ይገባል። እሺ እድል እሰጣችኋለሁ። የወሎ ህዝብ፣ የራያ ህዝብ ተመልከቱ። በጦርነት ብቻ አይደለም የተጎዳው። የተኩስ አቁም ሲደረግ ትግራይ ክልል ላይ ገበሬው እንዳርስ ነበር የተባለው። እሺ የወሎ ህዝብ የወሎ ገበሬ አያርስም፣ የራያ አያርስም፣ የአፋር አያርስም። በጣም ነው የሚያሳዝነው። እና ስለዚህ የተሰራው ሴራና የተሰራው ደባ ይሄ የሴራ ፖለቲካ የሚባል በወሎ ህዝብ ላይ ተጫውቶበታል። ይሄ ማንም የሚክደው አይደለም። ሌላው ገበሬ እንዳርስ ተብሎ መከላከያ ወጣ ወይም ደግሞ ጦርነት አቁም ተባለ። እሺ ሌላው አካል ላይ ደግሞ የጦርነት ዝናብ እየዘነበ ንብረቱ እየተዘረፈ እኮ ነው። ደግሞ በነገራችን ላይ እርሻውን አቆሞ ብቻ አይደለም እኮ፣ እርሻም አቆሞ ብቻ አይደለም፣ ንብረቱም እየተዘረፈ ያለችውን እንኳን ራሱ ቁጭ ብሎ እንዳይበላ ያችውን እንኳን ራሱ እየተዘረፈ። ለዛም ነው ወሎ ላይ የተሰራው ደባና ሴራ የተሰራው አሻጥር ታሪክ ይቅር የማይለው ነው። በዚህን አጋጣሚ አንድ ሊታወቅ የሚገባው ለወሎ ተወላጅ በተለይ በደንበጫና በአባይ ማዶ ሆነው ለሚያሽከረክሩት ባለስልጣን ወሎ ላይ እስላም አይመራንም፣ ወሎ ላይ ምንድነው የጎንደርና የጎጃም ልጅ እንጂ መምራት አይችልም፣ እነሱ ናቸው ስልጣን መያዝ ያለባቸው። ወሎ ዩኒቨርሲቲ ላይ በቀደም የተደረገውን አይታችኋል። በጣም የሚያሳዝን እኮ ነው። ከዚህ በኋላ የወሎ ማህበረሰብ፣ የወሎ ህዝብ ይሄንን ጫና ተሸክሞ የሚሄድበት አንዳችም ምክንያት የለውም። ከዚህ በኋላ ይሄን ሊታወቅ ይገባል። ይሄ ሊታወቅ ይገባል። ስለዚህ አዎ እያንዳንድ የወሎ ተወላጅ ከዚህ በኋላ የምትጠይቀው ጥያቄ በጣም ትልቅ ጥያቄ አለ። ራስህን ችለህ በማንነትህ፣ በራስህ ልጆች፣ በራስህ ምሁራኖች የምትመራበትን ጊዜህንም እውን ማድረግ አለብህ። ሁልጊዜ እዛ ማዶ ቁጭ ብለው እነሱ በፈለጉት ሰው ከንቲባ እነሱ ናቸው የሚመረጠው። እሺ፣ የሚገርማችሁ ወሎ ላይ እስኪ አሁን የደንበጫና ወይንም ደግሞ የአባይ ማዶ ባለስልጣን ወሎ ላይ አለ ወይም ደግሞ ወሎ ላይ አሁን በአሁኑ ጊዜ አሉ ብላችሁ የምትጣሩ ካላችሁ እስኪ በእውነት ለእውነት ካወራን እስኪ አንድ ሰው የአባይ ማዶ ባለስልጣን ወሎ ላይ አለ ካልከኝ እስኪ ስሙን ጥቀስልኝ። ማን ነው ያለው? ሁሉም እያንዳንዱ ልጁን ይዞ፣ ባለቤቶቹን ይዞ፣ ምንን ይዞ፣ ሀብቱን ይዞ፣ ያለውን ንብረት ይዞ ሸሽቷል። አሁን እየተፋለመ ያለው በዱላም በለው በቀጨራም በለው በምንም በለው ባገኘው እየተዋደቀ ያለው የወሎ ተወላጅ ነው። የወሎ ይሄም ይሄው የወልዲያ ከንቲባ እንኳ የእነ መሐመድ ሐሰን እንኳ ይሄው እነሱ እንኳ ምስክር ናቸው፣ ምስክር ናቸው። የሰሜን ወሎ ዞን አስተዳዳሪ እንኳ ራሱ የለም፣ ጠፍቷል፣ ፈርጦ ጠፍቷል፣ ቤተሰቦቹን ይዞ የለም። ስለዚህ ወሎ ከዚህ በኋላ በጣም በርካታ ጥያቄ ይጠብቅሃል። የወሎ ምሁራኖች ከዚህ በኋላ ዝም የምትሉበት ጊዜም አይደለም። ወሎ በአባይ ማዶ በሚመጡ ባለስልጣናት ለበርካታ ዓመታት አንገቱን ደፍቶ ኑሯል። ለበርካታ ዓመታት በቄው በኖረበት የሃይማኖትን እንኳ አካሄድ ወይንም ደግሞ እንደፈለገው ሃይማኖቱ በሚያዘው መንቀሳቀስ እንኳ እንዳይችል ተደርጎ ነበረ። አሁንም ይሄ ጉዳይ ያለ ነው። ስለዚህ የወሎ ተወላጆች አሁንም ገና ወደፊትም በርካታ ነገሮች እንደሚጠብቃችሁ ልታውቁት ይገባል። ዛሬም አሁንም እስካሁኗ ሰዓት ድረስ እየተፋለመ ያለው እውነት ለመናገር ይሄ እውነት ነው፣ ሐቅ ነው፣ ሁላችንም የምናየው ነው። መሳሪያ የያዘው እንኳን መከላከያ ወደ ኋላ እያፈገፈገ ፊት ለፊት ዝም ብሎ በዱላም ሆነ በምንም ገጥሞ እየሞተ ያለው የወሎ ወጣት፣ የወሎ ማህበረሰብ፣ የወሎ ህዝብ፣ የወሎ አካል የሆነ ነው እንጂ ሌላው እየተወጥሎት ወጥቷል። ስለዚህ ወሎ ላይ የተሰራው ሴራና ደባ ታሪክ ይቅር የማይለው ነው። Okay እህቴ አሁን ላኪልኝና ግቢ ኢንሻአላህ። ቅድም ሀሳቤ ስላልጨረስኩ ነው። ለማንኛውም ምናልባት ይሄ ተኩስ አቁም እንግዲህ እስካሁን መከላከያ አልተኩስም፣ አረ ተኩስ ምናምን ሲባል አልተኩስም እያለ ወደኋላ ሲሸሽ የነበረው አልታዘዝኩም ብሏል። አሁን ታዟል። እንግዲህ ልናይ ነው። የሚገርማችሁ ትናንትና እንኳን ራሱ የወልዲያ ነዋሪዎች፣ የወልዲያ ነዋሪ ህዝብ እንኳ ያንን ሁላ መንግስትን ድረሱልን እያለ፣ ምክንያቱም አሁን እየተዋጋ ያለው ከታጠቀ ኃይል ጋር ነው። ያውም በመከላከያ ጥሎለት በሚሄደው በጣም ከባባድ መሳሪያ፣ የሚገርም እኮ ነው። በዛ እየተመታ መንግስት ግን ችላ ብሎ ነበረ። አሁን ብዙዎቹ የተሳሳተ መረጃ ይዛችሁ የምትሄዳላችሁ። አሁንም ቢሆን ሊስተካከል የሚገባ ምንድነው? የወሎ ህዝብ አሁንም እየተዋጋ ወይም ደግሞ እየተዋደቀ ያለው ለፌዴራል መንግስት ብሎ አይደለም። አዎ፣ የራሱን ህልውና ለማስጠበቅ ነው። እየተዘረፈ ስለሆነ ነው። እየተገደለ ስለሆነ ነው። ለምን ትገሉናላችሁ ነው። ብዙ ወንድሞቻችን ይሄን ሐሳብ እንትን ስለሚሉ ለዛ ነው ያነሳሁት። ስለዚህ እህታችን ሐሳብ መስጠት ከፈለግሽ ግቢና ሐሳብሽን ስጪ። ኢንሻአላህ የወሎ ተወላጆች በጣም በርካታ ስራ አሁን እንደሚጠብቃችሁ ሁላችሁም ልታውቁት ይገባል። ከዚህ በፊት የደረሰው፣ የተደረገው፣ የተሰራው ሴራ፣ የተሸረበው በወሎ ላይ አይታችኋል። ግብር ከፋዩ በአማራ ክልል አንደኛ ደረጃን ይዞ የሚጓዘው የወሎ አካባቢ ነው። ይህ የታወቀ ነው፣ ሁሉም ማየት ይችላል። በግብርም ራሱ ግን መሰረተ ልማት እንኳን ሄዳችሁ ብታዩ ደሴ ላይ ተነዋል እኮ ባለፈው በጭቃ እየተጨማለቀ መኪና እንኳን መግባት መውጣት አቅቶት ማለት ነው። ተመልከቱ፣ ደሴ ማለት በጣም ትልቅ ከተማ ነው፣ የመፊት የቆየ ግን በሴራ በእነዚህ በአባይ ማዶ በሚመጣው ባለስልጣን በሴራና በሸር በርካታ ነገር ደርስበት ነበር፣ አይተናል ይሄን። ስለዚህ አሁንም ቢሆን ብዙ ስራ ይጠበቃል ከወሎ ተወላጆች። አሁን ማህበረሰቡን የመርዳትም በርካታ ስራ የእርዳታ ጥሪ አሁን ይደረጋል። ምክንያቱም በርካታ ማህበረሰብ ነው የተፈናቀለው ከተለያዩ ቦታ። የሚገርማችሁ ከዚህ በፊትም ከወለጋም ከየትኛውም እንኳ ራሱ ሸሽተው የመጡት እዛው ወሎ ነበረ ተጠልለው የነበሩትኝ። ለነሱ እንኳ እርዳታ ለማድረግ እንግዲህ ተመልከቱ፣ ብዙ ማለት ከመንግስት እንኳ ራሱ የክልሉ መንግስት ያው የአማራ ክልል የሚባለው አስተዳዳሪ የነበረው ለነዚህ ተፈናቅለው ለመጡት ለነሱ እንኳ አንድ እርዳታ እንኳን የምትደረግ ያደረገው ነገር እንኳ ራሱ የለም። በውጭ የሚኖሩ ወንድሞቻችን እህቶቻችን፣ ሀገር ቤት ያለው ሌላው ማህበረሰብ ነው እንጂ እንደ መንግስት እንደ ክልል እንኳ ራሱ የአማራ ክልል መንግስት ለወሎ ተፈናቃዮች እንኳ ከዚህ በፊት ወሎ ላይ በነገራችን ላይ ከዚህ በፊትም የአንበጣ ችግር መጥቶ የዛሬ ዓመት አካባቢ በአንበጣ ገበሬው እንትና እየተባለ እንኳ የአማራ ክልል መንግስት ምን ሊሆነው ወሎን የሚፈለገው ህዝቡን አይደለም። ወሎን የሚፈልጉት በተለይ አባይ ማዶ ያሉት ወሎን የሚፈልጉት መሬቱን ብቻና ብቻ ነው። የነሱ የሚፈልጉት አጀንዳ እንዲፈጸምላቸው ብቻና ብቻ ነው ወሎን የሚፈልጉት፣ ሌላ በፍጹም። የወሎ ተወላጅ ስንት ምሁር አለ ታዲያ? ለምንድን ነው የተወለደበትን አካባቢ እንኳ የማያስተዳድረው? የሚገርም እኮ ነው። በቢሮክራሲ ውስጥ እንኳ ራሱ በመንግስት መስሪያ ቤት የለም፣ የወሎ ልጅ የለም በፍጹም። አባይ ማዶ ከሄድክማ ወሎዬ አታገኝም። በፍጹም ወሎዬ እዛ መግባት አይችልም። ስለዚህ አሁንም ቢሆን የወሎ ልጅ በርካታ ስራ ይጠብቅሃል። አባይ ማዶ በመጣው ባለስልጣን ከዚህ በኋላ የምትመራበትና የምትሽከረከርበት ጊዜው አልቋል። ይሄንን ማረጋገጥ አለባችሁ። ይሄ መረጋገጥ አለበት። ከዚህ በኋላ ወሎን ለወሎ ተወላጅ መተው አለበት። ወሎን የወሎ ተወላጅ ሊመራት ይገባል። ይሄ አቋም እያንዳንዱ ዓለም ላይ ላለ ወሎዬ ግዴታው ነው። ያለበለዚያ እንደ ከዚህ በፊቱ አሁንም ቢሆን የማንም መጫወቻ ሆነህ ልክ ዛሬ የምታየው የተሸረበው ሴራ TPLF ወይም ደግሞ የትግራይ ልዩ ኃይልን አመፀኛ ነው፣ ገዳይ ነው፣ አሸባሪ ነው፣ ጨፍጫፊ ነው ለማስባል ግዴታ የወሎ ንጹሃን ህዝብ ማለቅ አለባቸው፣ የዓለም ህዝብ ለማወቅ። ይሄ ነው የተሰራው ሴራ፣ የተሸረበው እንትን። መከላከያ ወሎ ሲደርስ ነው እንደ አልተኩስም ወይም ደግሞ ወደ ኋላ ፈገፍጋለሁ የሚለው ምን ታስቦ ነበር እንደዛ የተባለው? ለምንድን ነው መከላከያ መሳሪያውን እያስረከበ ሲወጣ የነበረው ወሎ ላይ? ስለዚህ ወሎ ተከድቷል፣ ወሎ ላይ ትልቅ ሴራ ተሰርቷል የምንለውም በምክንያት ነው ወገኖቼ። ስለዚህ ኢንሻአላህ ሀሳብ መስጠት የሚፈልግ ሰው ካለ ሀሳቡን እንቀበላለን። ለተፈናቀሉ ወገኖቻችን እርዳታ የምናሰባስብበት ቀን በቅርቡ ይጀመራል። ምናልባት የዓለም አቀፉ ማህበረሰብም ይሄን እርዳታውን ያው በቻለው መጠን እንትን ሊል ይችላል፣ አናቅም። ልክ ለምሳሌ ትግራይ ክልል ላይ እንዳደረገው ማለት ነው። በዚህን አጋጣሚ አፋር ላይ የደረሰው ወደ 140 አካባቢ ህፃናት የሞቱት በመጠለያ ውስጥ ገብተው በጣም የሚያሳዝን ነበረ እውነት ለመናገር። ወንድሜ አሊ ልኬልሃለሁ፣ ግባ ሐቢቢ። ያሳፍራል። Anyhow ግራም ነፈሰ ቀኝ የንጹሃን ሞት የሁላችንም ስቃይ ነው፣ የሁላችንም ሞት ነው። የንጹሃን ጥጋበኛ የጠገበ ምናምን ያለ በንጹሃን ላይ አይደለም ክንዱን ማሳየት ያለበት። أهلا وسهلا ወንድሜ።
ሄሎ።
Yes.
ሄሎ።
አቤት፣ ይሰማል ወንድሜ አሊ።
أهلا أهلا፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ ወንድሜ።
ሰላም ነው?
ሰላም ሰላም፣ እንዴት ነህ?
አለሁልህ፣ ሰላም ነኝ አልሐምዱሊላህ።
አልሐምዱሊላህ።
አልሐምዱሊላህ። እና
ትችላለህ።
አዎ ጥሩ ጥሩ ሀሳብ ነው ያነሳው። እኔ ደስ ብሎኛል። ሰው ባለው አቅም ነው የሚታገለው ታውቃለህ።
አዎ።
አዎ። እና ውጭ ያለ ህብረተሰብም እንደምታውቀው ያለው አቅም መዋጋት እና ሁሉም ያለውን ነገር መውራት ግድ ይለዋል። ሁሌ አንዳንዴ በተለይ በተለይ በአሁኑ ሰዓት በብልጽግና የመጣ ውርደት ማንም ሰው ያውቀዋል። ተረዳን?
አዎ ትክክል።
እና ኢትዮጵያ ሲባል ያው እንደ ድሮም በብሔር የተለያየነን፣ ግን እንደዛ ሆኖ እንደ ዛሬ የተዋረደበት ቀናት የለም ልልህ ነው።
ትክክል።
ረዳኝ። በደርግ ዘመንም ያው ነበረ እንደነበረ ሆኖ እንደ ዛሬ ግን በጣም ያው የተበላሸ አሰራር አልቆየምና አሁንም እንዳልከው ትግራይና አማራ ህዝቡ በህዝቡ ደረጃ ከያዝከው ወንድምና እህት ነው ታውቃለህ።
ትክክል።
ምንም የምለየውን ነገር የለም። ግን ስርዓት መጥቶ አብይ ግን ብዙ አበላሽቷል። እኔ ራሱ መጀመሪያ አማራን ማለት ነው፣ በተለይ በተለይ አማራን ማለት ነው በጣም ተቀይሜ ነበረ። ለምን ብትለኝ እዛን ሰዓት አብይ አህመድ መንገዱ አቋርጦ ወደ ትግራይ ሲሄድ መንገዱ ይዘጉበት ነበር። ታውቃለህ? ለምን ጦርነት ለማንም አይመችም፣ ለማንም ጎጂ ነው እንጂ ጠቃሚ አይደለም።
ያ የለም።
ዛሬ ለዛ ነው አይዋ ዛሬ ለዛ ነው፣ ነገ ደግሞ ለዛ ነው።
በእርግጥ ትክክል።
ብድር ሰኞ ማስኮኞ ነው ማለት ነው። ተረዳን። ግን በዛን ሰዓትም ተናግረናል። እኔ ያን በቃ አካባቢ ያለው ማለት ነው። በዛ ጦርነት ጊዜ ምን እንደነበረ እኔ አይተናል። ሄደን በቦታው ባናይም ተቀርጸው የወርቅ ሰዎች እየተባሉ ተንደርድረው እኛ አካባቢ ተንደርድረው ሄደዋል ማለት ነው። ተረዳ? ተሸንፈን በቃ ይሄ ነው አላማጣ ማለት ይሄ ነው፣ ራያ ማለት ይሄ ነው እያሉ እንትን ብለው ሰልፍ ይዘው ሲሄዱ ተቀርጸዋል፣ በዓለምም ታይተዋል ማለት ነው። ለምን እንደዛም አይባልም፣ ነውር ነው። እዛም ሀገራቸው ነው። ራያም ቢሆን ትግራይ፣ አማራም ቢሆን ወርቅም፣ ማንኛውም ቦታ ኢትዮጵያ እስከሆነ ድረስ አንድ ነበርን። እና አለማወቅ ግን ገደል ይከታል። እና አሁን ሆዳችን ተቃጥሏል። ለምን ሰው ሰላም በቤቱ ሰው ሲገደል በጣም ያሳዝናል። ታውቃለህ? ትግራይ በቤቱ እያለ ተገደለ። አሁንም ጦርነት ያ ሰውዬ ቀይ ወንበር ላይ ቁጭ ብሎ ህዝቡን አስጨርሰው፣ ሙስሊሙ ክርስቲያኑ በሀገሩ በሰላም ድሃ ሆኖ እንጀራ በልቶ ሳይጠግብ ልብስ ሁለት ቅያሬ ሳይቀይር ነው አሁን ወደ ቀብር እየተገተተ ያለው።
ያሳዝናል።
ረዳኝ ይህ ያሳዝናል። ያኔ ለምን ሰው ልጅ ለምን ይሞታል? ሰው ልጅ ለምን ይገላታል? ግን እሱ ሸቅጧል። የአብይ አህመድ የሚባለውን ሰውዬ ሸቅጧል። ከመጀመሪያም እኔም አልቀለለኝም ከበፊቱም ማለት ነው። የተከተለባቸው ሰዎቹን ሃይማኖት ነክተ እንዳትሉ እንጂ ብንጤ ተከታይ መቼም ጊዜ አያለማም። ታውቃለህ፣ በውሸት ምንደዳ ሰው ምንም ዋጋ የለውም።
አላህ።
ተረዳኝ። እና እነዚህ ነገር
ይቅርታ ብለሃል እንጂ በእርግጥ ስለ ያው የራሳቸው ሃይማኖታቸው ስለሆነ ችግር የለም። በእርግጥ ያው
ላላ ታውቃለህ፣ እኔ የሃይማኖት ችግር የለብኝም። ግን አለ አይደል አላህ ጋር አሁን ዱዓ እያደረጉለት ነው፣ ጸሎት እያደረጉለት ነው። አሁን እየሰማ ነው ማለት ነው። አንተ ምንም አይነካህም፣ ሂድ ዝመት እያሉት ነው አሁንም ማለት ነው። ተረዳኝ። ዝመት ሂድ፣ ዘንዶ ታውቃለህ፣ ዘንዶ መንገድ ላይ የተቀመጠ ዘንዶ አለህና ማንም አይነካህም፣ ሂድና አሁንም እሳት ጫር እያሉት ነው ማለት ነው።
እውነትህን ነው። ሀቂቃ ጦርነት ለማንም አይበጅም። ያ ይሄ አስከፊ የጦርነት መጨረሻው አስከፊ ነው፣ የታወቀ ነው።
ጦርነት ማለት እኮ እሳት በእሳት መጫወት ማለት እኮ ሌላ እኮ የለውም። ታውቃለህ?
ትክክል። ያ
እንዴ እሳት ማን ይወደዋል? እሳት እኮ ወዶ አይደለም። የትግራይ ህዝብ ወደ ጦርነት የገባው ትንሹም ትልቁም እኮ ወዶ አይደለም፣ ተቀጥቅጦ ነው። በገዛ ቤቱ በገዛ መረባው ሂደው ቀጠቀጡት። ምን ያርግ ይሄን ህዝብ ቃለ ለዛ ደግሞ
ወንድሜ አሊ እዚህ ላይ እውነት ለመናገር የትግራይ ማህበረሰብ አልተጎዳም አይደለም እያልኩ እኔ አላልኩም በበኩሌ።
ላ ላ ላ አንተ አላልክም። ላ የጦርነቱን አካሄድ ነው የምነግርህ እንጂ አንተ ምንም የወጣብህ ነገር የለም። አንተ ያልከው በሙሉ ሀቅ ነው። አሁንም እደግፈዋለሁ። ለምን አግዛለሁ። እንዲያውም አንተ ጋር ሆኜ የምትለውን ሀሳብ መሸራሸር አለብኝ። ለምን እኛ አንድ ነን። ተረዳኸኝ? አገር እኮ ነገ ነገ መጥቶ እኮ አገር አገር ሆነን ለእያንዳንዳችን አገር ብንሆንም ግዴታ ለእያንዳንዳችን እኛን የሚጠቅመን ስራ መስራት አለብን። ታውቃለህ? አንተ በጎን ትሰራለህ፣ እኔም በጎኔን ሰርቼ በሰላም እንኖራለን ማለት ነው። ይሄ ነው አገርነት ማለት።
መንግስት ይመጣል ይሄዳል፣ መንግስት ይቀየራል፣ ባለስልጣን ይሄዳል ይወርዳል ይመጣል። ግን ህዝብ ግን አብሮ ይኖራል። ገባህ አይደለ?
ህዝብ ይኖራል። እስከ ረበል ዓለምን ነው የፈጠረው። አላህ ረበል ዓለምን የፈጠረው አንተ ማፍረስ አትችልም። ማንም መጥቶ ደግሞ ያፈርሰው አይችልም። ለዛ ግን አዎ ለዛ ግን ግዴታ ተራሐሙ ነው ያለው።
ትክክል።
ረሕማ ማውረድ፣ የጠፋውን ጥፋት እየተማሩ ከጥፋቱን እንትን ብለው መሸሽ፣ ጥሩ የሚሆነውን ነገር መስተካከል ነው። ተረዳኸኝ? መንግስትም ቢሄድ መንግስትን ይመጣል። መንግስት ማለት ያኔ እንትን አይደለም፣ ነብይ አይደለም። ታውቃለህ?
ትክክል።
እና ሀሳብህን እደግፈዋለሁ እያልኩ ነው። ግን አንድ ነገር መታወቅ ያለበት የትግራይ ህዝብ ይህን ሁሉ ሆ ብሎ የተነሳበት ምክንያቱ የተነሳው ምክንያቱ ደግሞ መታወቅ አለበት። ረዳኝ። በመራባው በገዛ ቤቱ ሄደው ነው የቀጠቀጡት። በገዛ ቢሮ በገዛ የመረጠው መንግስት ሄደው ቀጠቀጡበት።
ታውቃለህ። ከዛ በኋላ ምን አለ በመሬት ላይ? ይህን ያክል የምትጠላ ከሆነ፣ ይህን ያክል የምትቀበር ከሆነ ምንም በመሬት ላይ ተስፋ አታደርግምና በዛ በዚህ አሁንም እያየኸው ነው ሁኔታው የደረሰበት ማለት ነው። ግን በሰውየው ላይ ከሄድክ፣ በአብይ አህመድ ደረጃ ከሄድክ ግን እኛን ሽጧል፣ ለእናንተም ሽጧል። አማራ ክልል በአሁኑ ሰዓት ተሽጧል ልትል ትችላለህ። ተረዳኝ። ይህን ሁላ በቃ ያኔ ምን አረገ ይሄ ሁላ ምስኪን? አሁን ክተት እየተባለ ነው። ወዴት ነው የሚከተው? እንጃ አለ። እና ሰላም መውረድ ነበረበት። ከበፊቱም በትግራይ በኩልም መልእክት ተሰጥቶት ነበረ ሰውየው፣ እኛ እርቅ ነው የምንፈልገው እና እርቅ ይውረድ አሉ። ታውቃለህ፣ እርቅ ተባለ። እርቅ ሰውየው አልተቀበለውም። በቃ አሁንም በቅርብ ሰዓት እርቅ ደብረጽዮን የተናገረው ንግግር ሰምተሃል ማለት ነው። ተረዳኸኝ? እርቅ ከተፈለገ ለእርቁ ዝግጁ ነን ብሏል። ተረዳኸኝ? እርቅ ከሆነ ትግራይ እንደ ትግራይነቱ ይቀጥላል፣ አማራም እንደ አማራነቱ፣ ኢትዮጵያ ያለውም እንደ ኢትዮጵያዊነቱ ይቀጥላል። እንዳለው እንደ አቀማመጡ ደረጃ ማለት ነው። የሰውን ፍላጎት ይሸራሸራል። ገባህ? ግን ሰውየው አሁን ያቺ ሴትየዋ አሁን ሰምተሃት ካልሆነ እንጃ እንጂ ዛሬ እንትን ብላለች፣ share አድርገዋታል።
ማነች እሷ?
እቺ ብንጠዋ ማለት ነው። እሱን መንግስት ትሆናለህ ብላ ድሮ የተመኘለት ሴትዮ።
Okay፣ ማን አላወቅኳትም በነገራችን ላይ። Okay፣ ችግር የለውም።
አዎ፣ ብንጤ ናት። አንተ መንግስት ትሆናለህ አይቼልሃለሁ ምናምን ብላ ድሮ መንግስት ሳይሆን የሆነ የተናገረች።
ህልማየሁ ያለችው ነች።
አዎ።
ውጭ ሀገር የምትኖረው።
አዎ፣ ያቺ ብንጤዋ።
Okay።
ያቺ ዛሬ ነው ተናግራለች። በቅርብ ሰዓት ነው የተናገረችው መሰለኝ። ሂድና ዝመት፣ አንተ ፈጣሪ ኢየሱስ ፈጣሪ ነው፣ ኢየሱስ ደግሞ አንተን እጠብቅሃለሁ ብሎ ቃል ገብቶልኛል ብላለች። ተረዳኸኝ? ስንት መከራውን አይቶ ያ ያፈራው ሀብት የወለደውን ልጅ በዚቺ ማትረባ ሴትየዋ ቃል የገባችለት ለእንትን ለማለት ሂዶ ያው ያ ሁሉ ህዝብ እያስጨረሰው ነው ልልህ ነው።
Okay, anyhow ያም ሆነ ይህ ምንድነው ወንድሜ አሊ አሁን ያነሳው ሐሳብ ይሄ ጦርነቱ ትክክል ማንም የሚፈልገው ወይም ደግሞ ማንም እንትን የሚለው አይደለም። አሁንም የጦርነት ውጤቱ መጨረሻው ለቅሶ ነው፣ መጨረሻው ረሃብ ነው፣ መጨረሻው ስደት ነው፣ መጨረሻው ያው ሌሎች ሀገሮች ያየነው ጉዳይ ነው። ሌላ ነገር ምንም የጦርነት ውጤት የመጣ ነገር የለውም ነው። ትክክል ነው። እኛም አሁንም እያልን ያለነው ይሄ ነው። ስለ ጦርነቱ ጉዳይ አሁን ንጹሃን ነው እየተጎዳ ያለው።
አዎ፣ እሱ ነው፣ እሱማ ቀይ ወንበር ነው ያለው። እንዴ መንግስቱ ይሻላል ልል እችላለሁ። Okay፣ መንግስቱ ማለት ነው ደርጊ ገዳይ ነው፣ ነሻር ነው። ያ ሰውዬ ግን በትንሹ እንኳን ይሰራ ነበር። ለሚመጣውን ክፉ ነገር ያቅ ነበር ልልህ ነው። አረመኔ ሆኖ ማለት ነው። እርዳት አሁን እኮ ጊዜው በጣም በጥሩ ሁኔታ ነው ያለው። በአሁኑ ሰዓት እኮ ጦርን የሚወድ የለም ታውቃለህ። ሁሉም የሚመጣውን ነገር አንዳንድ ካልሆነ በስተቀር፣ ዝም ብሎ ተጨፍልቆ ካልሆነ በስተቀር እንዳሁኑ ጦርነት ምን እንደሆነ ለእያንዳንዱ ያውቃል። ሶሪያ፣ ሊቢያ ምን እንዳለ፣ በሶማሊያ ምን እንዳለ ያውቃል። ታውቃለህ።
ያ ትክክል።
ግን ሰውየው ጨፍልቆ ይዞታል። በዛ ላይ ትንሽ እንኳ ቢሰራ ያ ሁላ ለሱ ብሎ ያ ሁላ እንትን ብሎ አልመፍሩድ እኔ እንደዚህ አልጠበቅኩትም ነበር ታውቃለህ። ጦርነቱ ይጀመራል፣ ተጀምሮ ግን እርቅ ይወርዳል በሰዓቱ ብዬ ነው ያሰብኩት። ተረዳኸኝ? ለምን ይሄን ሁላ እልቂት ይሄን ሁላ ሰቆቃ ይደርሳል ብዬ በጭራሽ አላሰብኩትም ነበር።
አዎ ትክክል። በርካታ ሰው ነው የተጎዳው በዚህ ጦርነት አሳቢያ ላይ፣ ይሄ የታወቀ ነው። ንብረትም ብዙም ወድሟል። ደህንነታችን ራሱ እውነት ለመናገር ይበቃናል። ጦርነት ማለት ነው አሁን ያለንበት የህይወቱ እንኳን ራሱ ማህበረሰቡ የሚኖርበት አኗኗር ያው ከጦርነት የሚተናነስ አይደለም። ህይወቱ እንኳን ራሱ ኑሮ እንኳን ራሱ ኑሮና ዘይቤው ራሱ
ድሮ ከድሮም ይዞ ምንም የኛ ጠላት ድህነት ነው ሲባል ነበር። ተረት ተረት ትናንትና ድረስ ሲዘፈንለት ነበር። እውነት ነው። እንኳን ጦርነት አይደለም ድህነቱ ጦርነት ነው እንዳልከው።
አዎ ድህነቱ ራሱ ኑሮውም ጦርነት ነው ልፈልጌ ነው። ገባ አይደለ?
አዎ እና እውነት ነው።
Thank you አሊ ወንድሜ።
እና በጣም ደስ ይላል። ዞሮ ዞሮ አንተ ጥሩ ሀሳብ ነው ያለህ። ወገኖቻችንም መረዳት አለባቸው ነው የምለው። እኔ መረዳት አለበት ህዝቡ ማለት ህዝቡ ሆ ብሎ መነሳት አለበት። እንዴ እኔ እኮ ትንሽ የ class ካለችኝ እኮ class ዋን በደንብ አድርጌ አጻድቼ ከተቀመጥኳት እኮ ትበቃኛለች። እርዳኝ። አሁን ወደ ሌላ በቃ አሁን ምን ይላል? በቃ ዘፈን ኢትዮጵያ ኢትዮጵያ ይላል። ምንድናት ኢትዮጵያ? ኢትዮጵያ ማለት ቋንቋውም አማርኛ ይሁን ኦሮምኛ ይሁን ምንም መሆኑ አላውቅም። እኔ ለራሱ ኢትዮጵያ ምንድነው ብትለኝ ኢትዮጵያ በቃ እሱም ነው የምልህ እንጂ ትርጉሙ ምንድነው ብለህ ብትለኝ አላውቅም። ተረዳኝ። እና የኢትዮጵያ እያልክ ወደ ማይረባው ጉዳይ ገደል ከመግባት ማንና ማን ይቀርባል? አሁን ትግራይና አማራ ደንበርና ደንበር ነው፣ ተዋልደዋል፣ ተዛምደዋል። ተረዳኝ። ሁሉም ነገር ሆኗል። አዎ ምንም አሁን ወንድምና ወንድም ከተጣሉ አንተ ወንድሜ እኔ አንተን እህቴ እና በቃ ይህን ችግር እስቲ እናረጋጋው ብለው እርስ በርሳቸው ቢተቃቀፉ በአንዴ በሰከንድ የምትቀየር የነበረች ጉዳይ ናት። አርዳይ ግን ከጎረቤቱ ተነስቶ ወደ ይሄዳል፣ ወደዛ ወደ ጫፍ ወደ ጋምቤላና ወደ ምናምን ኢትዮጵያ የምትባል መሬት ላይ ፍለጋ ይሄድልሃል። እርዳይ እና አሁንም ያልከው ጥሩ ነው። ይህን ሰውዬ የከተተን ገደል ማንም ትንሽም ትልቁ ማወቅ አለበት። ከእንግዲህ በኋላ ክተት ሳይሆን የእርቅ ክተት መሆን አለበት። የመገዳደል ክተት ሳይሆን የእርቅ ክተት መሆን አለበት ባይ ነኝ። ለምን ይህን ሰውዬ ያደረሰበት ቦታ ላይ ታይቷል፣ ሁሉም ትንሽም ትልቁ።
እንግዲህ ያው ጦርነት ቅድም እንዳልከው ነው። ሁሉንም አብሮ እንትን እያለ በውጭ የምታየው ብዙም ጦርነቱን ደግፎ የሚደሰልቅ ወይም ደግሞ እንደዚህ ይሁን እንደዛ ምታ እንደዚህ ግባ አለ አይደል? ይሄ ነገር አሁን እንደማዋጣ ሁላችንም እናውቃለን። ግን በዚህ መካከል ንጹሃኖች ያው ከመኖሪያ ቀያቸው ህፃናቶች ሲሞቱ በጣም ብዙ ውስጥ እንትን የሚል ውስጥን የሚሰብርና የሚያሳዝን ድርጊት ታያለህ። ስለዚህ ለነዚህም ለውጭ ለምሳሌ በጦርነቱ ምታ ግፋ ግባ ምንም በላ ምናምን በለው የሚባለው ይሄም ራሱ ውጤት የሚያመጣ አይደለም።
አዎ በጣም ምንም አያመጣም።
ምንም ትርጉም የለውም። እና
ምን አለ መሰለህ እዚህ ጋር እኛ የገደለ ምን እንዳለ ታውቃለህ?
Okay.
አሁን ኢትዮጵያ የሚጠቅመውን ነገር ቀድሞ ካወቀ ገፍቶ አለመውጣቱ ነው ዋናው የገደለን። ራስ በራሱ መወሰን አለበት ህዝብ። አሁን እኮ ደም ፈሷል፣ ትንሽም ትልቁም ያለቀ አልቋል። በስቃይ ያለም ስቃይ እየተሰቃየ ነው። አሁንም በአሁን ደቂቃ የምንነጋገራትን ስንት ስቃይ አለ በየቦታው ማለት ነው።
ትክክል።
ተረዳኝ። ግን ያ ሁላ ከመሆኑ በፊት አሁን የትግራይ ህዝብ እኔ አላማው ታውቃለህ፣ አላማው ለምን ብትለኝ በቤቱ ሂደው ነው የገደሉት። በገዛ ቤቱ ሂደው ገደሉት። አንተ በቤት የመጣህን ሰው ምንም ልታደርገው አትችልም፣ ኢላ ልትከላከል ካልሆነ በስተቀር። ተረዳኝ። ግን ያ ብሔር ብሔር ተብሎ በብሔር የሚጠራ በህብረተሰብ በትንሹም 20 ሚሊዮን የሚሆን አማራ ተረዳ? አንዲት ከተማ እንኳን ሰላማዊ ሰልፍ አልወጣም በዛን ሰዓት። ለምን? ወንድም እየተገደለ አንተ እዚህ ተኝተህ ስታድር እኮ በጣም አሰቃቂ እኮ ነው። እና አሁንም እኔ ነው የምለው ምን በምለው ማለት ነው። አሁንም ህዝቡ መነጋገር አለበት። አሁን እንደምትለው አብይ አህመድ ያመጣልን ስቃይ ነው። ይህን ስቃይ ደግሞ ከወንድሞቻችን ጋር የሚሰሙን ካሉ ለሚሰሙን ወገኖቻችን ጋር ቁስላቸው እናስድናቸውና እንታረቅ። ህዝቡ ምንም የሚያውቀው ነገር የለም። አብይ አህመድ ያመጣውን ሰቆቃ ይሄ ተቀባይነት የለውም በእኛ፣ እሱ ያመጣውን ችግር እኛ ከአቅማችን በላይ ስለሆነብን ነው እንጂ ብሎ ከህዝቡ ጋር መታረቅ አለበት። እና አሪፍ ሀሳብ ነው ያነሳኸው።
Okay, thank you. ጀዛከላህ ወንድሜ። Okay.
እና እኛም እናግዝሃለን።
Okay, thank you, thank you, thank you.
እንጂ حبيبي شكرا لك.
አፎን ኸይር። እንግዲህ ያው ወንድሜ አሊ ያስተላለፈው መልእክት ሁላችንም አዳምጠናል። በነገራችን ላይ ኢንሻአላህ okay፣ አሁን አንድ ሰው ላስገባና እስኪ በኢትዮጵያ ላይ አሁን እየተካሄደ ያለው በሀገር ጉዳይ ላይ ማንኛውም ኢትዮጵያዊ ስለ ብሔር ምናምን አይደለም፣ ስለ ኢትዮጵያዊነታችን እስኪ መሆን ያለበትን አንዳንድ ወንድሞች ጋብዝና እናወራለን ኢንሻአላህ። አህለን ወሰህለን እህታችን፣ ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ብያለሁ ሁላችሁንም፣ ከታችም ከላይም ሁሉም ሰላም ብያለሁ።
ሰላም ሰላም ሰላም።
እንግዲህ ያው ወሎ ላይ እየተፈጠረ ያለው ነገር በጣም የሚያስፈራና በጣም የሚዘገንን ልበለው፣ ምንም ልለው አልችልም። ምክንያቱም አንተ ሳታስበው ምንም ባላረከው ነገር ያልታጠቀ ህዝብ ላይ ጦር መልቀቅ ውሃና እሳት የያዘ ሰው ነው በአሁኑ ሰዓት እየተገጠመ ያለው ማለት ነው። ዱላና መሳሪያ ነው በአሁኑ ሰዓት እየተገጣጠመ ያለው ማለት ነው ወሎ ላይ። እኔ ወልዲያ ቅዳሜ ማታ ደውሌ ነበር ቤተሰቦቼ ጋር። ቤተሰቦቼ ወጥተዋል፣ የሉም። ግን ወንድሞቼ እሳት ላይ ነው ያሉት በአሁኑ ሰዓት ማለት ነው። ስልክ አይሰራም። ምንም እንዳለ የምታውቀው ነገር የለም። ወንድሜ የነገረኝ ምንድነው ቅዳሜ ማታ ላይ እሳት ላይ ነው ያለን ነው ያለ። እንዳለ ወልዲያ ተከባለች አለ። በቃ ወልዲያ ውስጥ መግባት ብቻ ነው የቀራቸው። አሁን ለመግባት ሲያቀታቸው ቦምብ ሲወረውሩባቸው አደሩ እሑድ ሌሊት ማለት ነው። አሁን እንደሚሰማው ከሆነ ሰው ሞቷል ወልዲያ ላይ ማለት ነው። ግን ይህ ነገር እንዳይሰማ ግን ኔትወርክ ተዘግቶባቸዋል። መረጃ እንዳይወጣ ኔትወርክ ዘግተዋል። መከላከያ ምንም እየሸሸ ነው ያለው። እየተጋፈጠ ያለው ወንድም ያለ ወጣቱ ነው። ወጣቱና በዛ በአካባቢ ያለው ምንሻ እንጂ ምንም መከላከያ የለም ማለት ወጥቶ ሄዷል። ምንድነው ሲባል የተኩስ አቁም አድርገናል ነው የሚለው አለ። ስለዚህ ይሄ ነገር ሆን ብሎ ከወሎ ህዝብ ላይ ይሄ ነገር እንዲወርድ፣ ሆን ብሎ የወሎ ህዝብ እንዲያልቅ የተደረገ ሴራ ነው ይሄ ነገር ማለት ነው። ለኔ እንደዛ ነው። ምክንያቱም ወሎ ህዝብ ላይ ጦርነት መክፈት ማለት አብይ አህመድ ወሎ ላይ አይደለም ያለው፣ አገኘው ተሻገር ወሎ ላይ አይደለም ያለው። ማንም ስልጣን የለበት፣ ማንም ባለስልጣን የለበትም ወሎ ላይ፣ ዘረኛ የለበት፣ አክቲቪስት የለበት፣ ባለ መንግስት ሰራተኛ የለበት። ንጹህ ህዝብ ላይ እንደዛ አይነት ውርጅብኝ መውረድ። ስለዚህ ይሄ ወሎን ለማጥፋት ምንም ያልታጠቀ ህዝብ ስለሆነ ይሄን ለማጥፋት የተነሳ ነገር ነው ለኔ ማለት ነው። እንደዛ ነው። ግን ሁላችንም ብናወራው አላቅም። ባለፈው ይህ ነገር ከመምጣቱ በፊት ወንድሜ ሌላም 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 ሆነው ስፖርት መስራት ጀምረው ነበረ። ይህን ነገር ምናልባት ከሆነ ብለው ራሳቸውን እንትን እያሉ ነበር፣ እያጠናካከሩ ነበር በስፖርት ማለት ነው። ምንድነው የተባሉት? ብልጽግና ልትቃወሙ ነው ወይ? አብይ ልትቃወሙ ነው ወይ? አብይ ልትጥሉ ነው ወይ የምትሰለጥኑት ተብሎ የታሰሩ ልጆች አሉ። ለምንድን ነው ራሳችሁን ስፖርት የምታሰሩት ብለው ዋናው የሚያሰራው ልጅ ታስሮ ነው ያለው እስካሁን ድረስ። ለምንድን ነው እንደዚህ የምታደርገው ተብሎ የታጠቁት መሳሪያ የታጠቁ ልጆች እንትን ብለዋል፣ አስፈትተዋቸዋል። ታዲያ ሁሉ እንዲሆን የተደረገው አገኘሁ ተሻገር እኮ ወልዲያ ነበር። ይሄ ነገር ሲፈጠር ሾልኮ ባህር ዳር ነው የገባው። የለም፣ ማንም የለም በአሁኑ ሰዓት።
I think ይሰማል? ተቋርጦ ነበረ በመሃል። እህታችን ካለች ትገባለች ኢንሻአላህ። ግቢ መልሰሽ። አቋርጦ ነበረ። ኔትወርኩ ነው መሰለኝ በዛ በመሃል። አህለን አህለን እህታችን።
አስወጣኛ።
አይ ኔትወርክ እንትን freeze አድርጎ ነበረ።
እና እኔ የምለው ያለው አሁን ወልዲያ ያለው ነገር ያው already ሰው የሞተ ነው ሆኗል። እኔ ግን የማስተላልፈው ለቀሪው ህዝብ ነው። ለደሴና
የወሎ ተወላጅ አሁን አለበት።
ደቡብ ወሎ ለደቡብ ወሎ
እስኪ በዚህ ናጋጣሚ Normally በቃ ሁሉን ማለት ወሎን ያካትታል። ከደቡብም ሰሜኑም ብትዩም ሁሉን በወሎ አካባቢ ያለው ስደተኞች አሉ።
ምን አለ መሰለህ፣
በርካታ አሁን ሰው እየሞተ ነው ተብሏል። ስለዚህ 300 ሺህ አካባቢ ስደተኛ አለ ተብሏል። በዛ ላይ ደግሞ ባለፈው ከመተከልም ከወለጋም ከየትም መተው አርጎባ አካባቢ ላይ፣ ደሴ ላይ፣ ኮምቦልቻ፣ ሀይቅ ምናምን የሰፈሩም ነበሩ። ስለዚህ አሁን actually ወሎ በተለይ ደሴም በዩ ኮምቦልቻም ወልዲያም የትኛውም አካባቢ ላይ በስደተኞችና በተፈናቃዮች ተጥለቅልቆ ነው ያለው። ስለዚህ አሁን ምን መደረግ ነው ያለበት ለእነዚህ ሰዎች? ለምሳሌ
አይ እኔ ምንድነው አሁን ምን አለ መሰለህ፣ እኔ ወሎ ደሴ ምናምን ልል የፈለኩት ነገር ምክንያት ስላለኝ ነው።
Okay፣ እሺ።
አሁን ላይ ከወልዲያ የምትማሩን ነገር አለ ደሴ ላይ የደሴ ተወላጆች እንዲሁም የቀሩ አሁን የቀሩ ገና ያልደረሱ ሀገሮች አሉ፣ ሰፈሮች አሉ ማለት ነው።
ለመላው ወሎ ብትይ አይሻልም ብዬ ነው። እሺ።
አይ ልል ነው ግን ምንድነው የሞላ ወሎማ ወሎ ነው በጠቅላላ አላል ግን የቀሩ ኃይል አሁን አሉ አንዳንድ ቦታዎች ላይ ገና ያልገቡባቸው ማለት ነው።
Okay።
ምን ያደርጋሉ መሰለ፣ ወደ ሌላ እያዘመቷቸው ነው ያሉት። ወደ ሌላ ቦታ አትዝመቱ፣ እራሳችሁን እዛው ላይ እራሳችሁን አዝምቱ ነው የምለው ያለው። ምክንያቱም ወልዲያ በአሁኑ ሰዓት እየተቆጣጠረ ያለው በራሱ ኃይል ብቻ ነው። መንግስት ይደርስልኛል ምናምን ብላችሁ እንዳታስቡ ነው።
መንግስት ማፊ።
አዎ መንግስት ይደርስልኛል ብላችሁ ወደ ሌላ ቦታ አትዝመቱ፣ እዛው ራሳችሁን አዝምቱ ነው ልል የምችለው። ሌላ በጠቅላላ ጥቅልል ሳረግ ለወሎ ህዝብ ካሁን በኋላ ራስ በራስ ካልሆነ ማንም አይደርስልህም። ይሄን አውቀህ ልታውቅ ይገባል። ካሁን በኋላ እያንዳንድሽ ካላስታጠቅሽ ወሎዬ የሆናችሁ እያንዳንዳችሁ የትም አለሙኑ የትም እያንዳንድሽ ከቤተሰብ ጀምሮ ካላስታጠቅሽ ማንም የለሽም። መንግስት በዩ ምን በዩ የክልል መንግስት በዩ የፌዴራል መንግስት በዩ ማንም ዙሮ አያዩም የወሎን ህዝብ። ካሁን በኋላ አየን ነው እኮ ኔትወርክ ዘግቶ እንደዚህ ሲያስወርሩ ነው አየን ነው እኮ። ካሁን ከዚህ በላይ ምን ይመጣል? ምንም አይመጣም ከዚህ በላይ። ይህ ይመጣል ብለን ሳናስበው ነው እንደዚህ አይነት ውርጅብኝ የወረድን። ምንም ባላረግነው ማንኛው ባለስልጣን ኑሮ ነው ወልዲያና ወሎ ልትወረር የተፈለገው? ወልዲያን ሲጀመር ወልዲያን ያዙ ማለት ወሎን ወረሩት ማለት ነው። ልንገራችሁ፣ ወልዲያ ከተያዘች ወሎን ተወረረ ነው። ለምን ወልዲያ የሁሉም መስመር አለባት። የባህር ዳር መስመር አለባት፣ የደሴ መስመር አለባት፣ የሁሉም መስመር አለባት ወልዲያ። ለዛ ነው ወልዲያን እንደ 4 ኪሎ አድርገው የያዟት። እንደ 4 ኪሎ መስሎ የታያቸው ህወሓት። ስለዚህ እያንዳንዳችሁ ወሎዮች ራሳችሁን በያላችሁበት ራሳችሁን ጠብቆ ወደ ሌላ ቦታ አትዝመቱ ነው ልል የምችለው ማለት ነው። በተረፈ በውጭ ያለነው በቻልነው አቅማችን ለሚፈናቀሉት ካሁን በፊት የተፈናቀሉ አሉ። አሁንም ወደ 300 ሺህ ተፈናቅሏል ተብሏል። ይሄ ገና አሁን ኔትወርክ ሳይዘጋ ነው የወጣው። አሁን ላይ የሚወጣው ደግሞ ስንት እንደሆነ አይታወቅም። ስለዚህ እያንዳንዳችን ራስ በራሳችን መተጋገዝ አለብን። በተለይ ወሎዮች ማለት ነው። ማንም ሰው ፊት ነስቶናል። እኛ እናንተ እያገዛችሁ ነው እየተባለ እየተወራ ያለው ማለት ነው። እኛ ማንም እኛ እየሞትን ምንድነው መንግስትን የምናግዘው? እየታረድን በወለጋ እየታረድን ያልታረድንበት ቦታ እኮ የለም እኛ ወሎዮች። ስለዚህ ራሳችንን ራስ በራሳችን እናቋቁም ነው የምለው። ሌላ ምን እላለሁ?
Okay። ጀዛኪላህ ኸይር።
አብሽሩ፣ እኛ በቻልነው አቅም ድምጽ እንሆናለን። በተቻለ አቅም ቤተሰቦችን እያንዳንድሽ አስታጥቂ ነው የምለው። ሌላ ምለው ቃላት የለኝም።
ኢንሻአላህ።
እሺ በቃ ወንድም እናመሰግናለን። ጀዛኩሙላህ።
Thank you very much። ሌላ ሰው አንድ ሰው ሀሳብ እንቀበላለን ኢንሻአላህ። ከዛ የዛሬውን ፕሮግራም በዚሁ ፈጽማለሁኝ። ስለዚህ እንግዲህ ያው በወሎ ላይ የተሸረበው ሴራ ምን እንደሆነ ያው ሁላችንም ልናውቀው ይገባል በሚል ነው። ወሎ ተከድቷል ወይም ደግሞ ወሎ የቁማር ቁማር አስይዘው ተጫውተውበታል የተባለው ከሁኔታው ከነገሮቹ አንጻር መሆኑን ሁሉም ሰው እንዲያውቀው ተፈልጎ ነው። Anyhow ምናልባት እንግዲህ አሁን የትግራይ ልዩ ኃይል ወይም ደግሞ አሁን እየተዋጋ ያለው ወደ መሀል ከተማ ወይም ደግሞ ወደ አዲስ አበባም ሆነ ሌላ ፍለጋ ከሆነ ወደ ከተማ ገብቶ ንጹሃኖችን እንደዚህ እንትን ማለትም አያስፈልግም። እውነት ለመናገር ብዙ መንገዶች አሉ። ግዴታ እንግዲህ I don't know ብቻ በተለያዩ መንገዶች መሄድ ይችላሉ። ከተማ ላይ ገብተው ያው እነሱ የሚፈልጉትን ወይ አመቺ ነገር እንትን ለማለት ካልሆነ በስተቀር ይሄ እንደኔ ምናልባት ላይሆን ይችላል። Anyhow በእምነት ቦታዎች ላይ ያደረሰው ጥቃትም በጣም ይሄ እንደ አንድ ኢስላምም ውስጤን እንትን ያለው ነው። ምናልባት የነ ዳና በጣም ትልቅ ታሪክ ያለው የዕልም ሰፈር ነው። ደረሶች ምንም ማያውቁ ተረሽነዋል ነው እየተባለ ያለው ማታ። ስለዚህ ይሄም ራሱ በጣም ልብ የሚነካ ነው እውነት ለመናገር የሆነው የተደረገው ወሎ ላይ። ለዛም ነው ወሎ ተሽጧል ወይም ደግሞ ወሎን ቁማር አስይዘው ተጫውቶበታል እያለ የነበረው ለዛ ነው። አሁን ላይ ወሎ አካባቢ እየተንቀሳቀሰ ያለውም ጠላትን መክታለሁ ብሎ ያለውም እየተዋደቀ ያለውም ያው የወሎ ተወላጅ ብቻ ነው። ሌላ ያው መከላከያውም መሳሪያ እያስረከበ ወጥቷል። እንደውም ከማገዝ ይልቅ መሳሪያ እየሰጠ በደንብ አድርጎ እንዲደበደቡ ያደረገበት ሁኔታ አይተናል። ሌላው ባለስልጣንም ቤተሰቦቹን እየያዘ ወደ ሌላ አካባቢ የሸሸበት ወይም ደግሞ የሌላ አካባቢ ተወላጅ ለሆኑ ብዙ ጊዜ ወሎ ላይ ባለስልጣን ሆኖ ያየናቸው ያው የወሎ ተወላጅ እስካልሆነ በስተቀር ሌላው እየወጣ ነው ያለው አይተናል። ይሄንም ለዛም ነው ወሎ ተሽጧል ተከድቷል ብለን የተናገርነው በምክንያት ነው፣ ዝም ብለን አይደለም ለማለት ፈልጋለሁኝ። ስለዚህ የዛሬውን ፕሮግራም በዚሁ ፈጽማለሁኝ። ቀጣይ ኢንሻአላህ ሰዓት ካለኝና ከገባሁኝ በማንኛውም ኢትዮጵያዊ ላይ ወይም ማንኛውም ኢትዮጵያዊ የሆነ ሀሳቡን መስማት ወይም ደግሞ እንደዚህ የራሱን እስኪ ምን እንደሚሰማው ማነጋገር እፈልጋለሁ ኢንሻአላህ። ሌሎችም ሀሳብ እንከፋፈላለን። ለምሳሌ የትግራይ ተወላጁ፣ የአማራ ተወላጁ፣ የኦሮሞ ተወላጅ፣ የጉራጌው፣ የስልጤው or ኢትዮጵያዊ በመላ ኢትዮጵያዊ ያለው ሀሳቡን እዚህ ጋር ባለው ሁኔታ ላይ የሚሰማውን እንደ አንድ ኢትዮጵያዊነት ወይም ደግሞ እንደ አንድ ኢትዮጵያዊ ሀሳቡን እንዲያካፍል በዛ ፕሮግራም ላይ ኢንሻአላህ መለስ ይሆናል ሌላ ጊዜ። የዛሬውን ፕሮግራም በዚሁ ፈጽማለሁኝ። በመጨረሻም አንድ ዝም ብላ ነገር ቆይ እስኪ አንድ ጊዜ ማነው ሀሳብ መስጠት የሚፈልግ ሰው አለ? አጠር አድርጎ። ኸይር፣ okay። ስለዚህ በመጨረሻም ይችን ስንኝ ልንገራችሁና ዝም ብላ ነገር ነች ጨርሳለሁ ማለት ነው። Okay፣ ወሎ ምን ባጠፋ የግፍ ቀማሽ ሆነ፣ እንግዳ ተቀባይ ሁሌም ሆኖ ሳለ የምትል ስንኝ ናት። ስለዚህ ያው ወሎ እንግዳ በመቀበሉ የታወቀ ነው እውነት ለመናገር። Anyhow የደረሰበት በደል ደግሞ ከዛ በላይ ነው።
የወሎ ተወላጆች ብዙ በርካታ ስራ ይጠበቅባችኋል። አሁን ወደፊት በጣም ብዙ ነገር በተለይ ዓለም ላይ ያላችሁ የወሎ ተወላጆች በርካታ ነገሮችን መስራት እንዳለባችሁ መናገር እፈልጋለሁ። የዛሬውን ፕሮግራም በዚህ ፈጽሜያለሁ። በያላችሁበት ሰላማችሁ ይብዛ። ሀገራችንን አላህ ሰላም ያደርግልን፣ ማህበረሰባችንን አላህ ይጠብቀው። ሰላም አለይኩም ወራህመቱላሂ ወበረካቱህ።